እግዚአብሔር ቃል ኤፌሶን ምዕራፍ 6 ቁጥር 4 እንዲህ ይላል፣ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሣጽ አሳድጓቸው እንጂ አታስቆጧቸው ይላል። እግዚአብሔርን እናመሰግናለን። ብዙ ጊዜ ልጆቻችንን ለመምከር፣ ልጆቻችንን ለማስተካከል፣ መልካም እንዲሆንላቸው ብዙ ስንጥር backfire ያደርጋል፣ አይሰራም። ልጆቻችን አይሰሙንም፣ ልጆቻችን አይታዘዙንም፣ ልጆቻችን አያከብሩንም። ምንድን ነው? አምስት የጸጋ ስጦታዎችን ለልጆቻችን በመስጠት ለዚህ መልስ ማግኘት እንችላለን። መልካም ዜና አለን። እንግዲህ እግዚአብሔር ልጆችን ሲሰጠን ጸጋ ነው የሰጠን፣ በረከት ነው የሰጠን። ልጆች በረከቶች ናቸው እና ይህ ትልቁ በረከት ትልቁ ጉዳት ሊሆን ይችላል። በተለያየ ነገር የሚመጣብን ክስረት ወይንም ጉዳት ወይንም attack እንችለዋለን። በልጆቻችን የሚመጣ ጉዳት ግን ነፍሳችን ያንቀጠቅጣታል፣ ያስጨንቃታል። የልጆቻችን ነገር ከሁሉም በላይ ነው ለወላጅ። ለወላጅ ልጆቻችን ከተባረኩ ሌላው it's okay ማለት እንችላለን። ግን በልጆቻችን የምናዝን ከሆነ ሌላውን okay አያደርገው። ስለዚህ ይህንን ጸጋ የሰጠን እግዚአብሔር፣ በረከት የሰጠን፣ ከምንም በላይ ደግሞ passionate የሆንበት ነገር፣ ከሁሉም በላይ commitment ያለን፣ ለዚህ ለልጆቻችን የማናደርገው ነገር የለም ብለን ራሳችንን የምንሰጥ ከሆነ እነዚህን አምስት የጸጋ ስጦታዎች በመስጠት እንጀምር። የመጀመሪያው ለልጆቻችን የምንሰጠው ትልቁ ስጦታ መገኘት ነው። በቤት ውስጥ available መሆን ነው። ለልጆቹ አይደለም፣ እንዲሁ ቤት ውስጥ መገኘት። የራሳችንንም ስራ ልንሰራ እንችላለን፣ ቴሌቪዥን ማየት እንችላለን። ግን ቤት ውስጥ መሆናችን፣ ብዙ ጊዜ ብዙ ስራ እየሰራን ለልጆቻችን ትልቅ ቤት፣ ለልጆቻችን private school፣ ለልጆቻችን በቃ ገንዘብ ማስቀመጥ። ስለዚህ ውጪ ነን ያለነው፣ ውጭ ውጭ ሆነን። ልጅ ትልቁ የጸጋ ስጦታ መገኘት ነው። ቤት ውስጥ ከልጆቹ ጋር በአንድ ቤት ውስጥ አንድ ጊዜ አንድ ቦታ መሆናቸው፣ ላይነጋገሩም ይችላሉ። ግን አባት ወይም እናት ሁለቱም ቤት ውስጥ መገኘት ሲችሉ ልጆቹ አባቴ እናቴ በእኔ presence ውስጥ አለ ሲሉ ትልቁ ጸጋ ነው። ትልቁ ጸጋ ይሄ ነው። ከዚህ አለፍ ስንል ደግሞ attention መስጠት፣ አያቸው፣ እነሱ ላይ ትኩረት ማድረግ፣ የእነሱን life መስማት፣ እነሱን ከመገኘት ስናልፍ እነሱን ደግሞ attention መስጠት ይመጣል። ምንድነው struggle የምታደርገው? ትምህርት ቤት bully አለ ወይ? የሚያስቸግር ነገር አለ ወይ? ምንድነው ፍርሃት? የትኛው ትምህርት ነው ያስቸገረ? የትኛው ትምህርት ነው የቀለለ? ጓደኞች እንዴት ናቸው? በማለት መስማት፣ attention መስጠት፣ ልጁ ፊቱን ማየት፣ በልጃችን ላይ ያለው ገጽታ ምንድን ነው? የደስታ ነው? የፍርሃት ነው? የመጨነቅ ነው? ምንድን ነው? Attention መስጠት። ልጁ ጥሩ በደስታ ውስጥ ደስታውን share ማድረግ፣ በ struggle ውስጥ ያንን notice ማድረግ፣ attention መስጠት። ከዚህ እልፍ ስንል ደግሞ involve ማድረግ፣ አብረን መሆን፣ attention ሰጥተን ማወቅ ብቻ ሳይሆን ከእነርሱ ጋር መጠመድ። አጥና ብለን እንዲያጠና አንድ ቦታ ቁጭ ማድረግ ሳይሆን አብረን ማጥናት፣ አብረን ማጥናት፣ cheer up ማድረግ። Subject ኡን ላላውቀው እችላለሁ። እንግሊዘኛ ሲያጠኑ ላይገባኝ ይችላል። ነገር ግን አብሬ መሆን፣ company ማድረግ፣ ማስጠናናት። አያችሁ፣ ሁሉን ነገር ትቼ አጠገብ ቁጭ ብዬ በ full attention። አሁን ደግሞ ትምህርት YouTube ላይ አለ። ሁሉም ነገር YouTube ላይ አለ። Help YouTube ላይ አለ። የማላውቀው subject ቢሆን እንኳን አብሬ ብማር ገባኝ አልገባኝ ሌላ ነገር ነው። ግን cheer up ማድረግ፣ present መሆን፣ በዛ ልጅ life ውስጥ present involve ማድረግ። ድራማ ነው የሚሰራው፣ በድራማ ውስጥ involve ማድረግ፣ መሄድ ማየት፣ አይቶ ብቻ መምጣት ሳይሆን በድራማ ሲሰራ ያለውን story ማወቅ፣ involve ማድረግ። የአስተማሪ አብሮ የሚሰሩ ልጆች story አለ። Choir ውስጥ ካሉ፣ ስፖርት ውስጥ ካሉ፣ በዛ life ኣቸው ውስጥ ሄደን ብቻ show ውን ማየት ብቻ ሳይሆን፣ game ኡን ማየት ብቻ ሳይሆን፣ በዛ game ውስጥ በዛ show ውስጥ ያለውን ድራማ participate ማድረግ፣ involve ማድረግ፣ involvement በልጆቻችን ህይወት ውስጥ involve ማድረግ። ከዛ አለፍ ብለን ደግሞ መማር፣ ከልጆቻችን መማር። Involve አድርገን ልባችንን አስፍተን አይናችንን ብንከፍት ልጆቻችን የእኛ አስተማሪዎች ናቸው። By default እግዚአብሔር በልጆቻችን ላይ ከኛ የተሻለ የበለጠ የከበረ ጸጋ አስቀምጧል። ሁልጊዜ ትውልዳችን የበለጠ ነገር ነው። በረከታችን እግዚአብሔር በእኛ ውስጥ ያስቀመጠው የሚበልጠውን ነገር በልጆቼ በማስተላለፍ ነው። የእኔ ትልቁ በረከት በእኔ የሚገለጠው የእግዚአብሔር ጸጋ ሳይሆን በልጆቼ የሚገለጠው ከእኔ የበለጠ የእግዚአብሔር ጸጋ ነው። ሁሌ እግዚአብሔር እየጨመረ እየጨመረ እያበራ ሙሉ ቀን እስኪሆን ድረስ እየከበረ የሚሄድ ነገር ነው እግዚአብሔር ያለው። ስለዚህ ከልጆቻችን መማር እንጀምራለን። ልጆቻችንን የሚያስደንቀን ነገር ማስተዋል እንጀምራለን። ልጆቻችን እንደ mentor ም እስኪሆኑ ድረስ mentor ኤ ነህ እንደዚህ በሆንኩኝ የሚያሰኝ ነገር በልጃችን ውስጥ የተደበቀው ጸጋ ይፈለቀቃል። አያችሁ፣ ግን ማስተዋል ያስፈልጋል። ከኛ መውጣት ያስፈልጋል። ከኛ ወጥተን attention መስጠት ያስፈልጋል። Involve መጠመድ ያስፈልጋል። ልባችንን ከፍተን በ expectation እግዚአብሔር በልጆቻችን ውስጥ deposit ያደረገውን የተደበቀውን ልዩ ስጦታ ማስተዋል ይጠይቃል። እዛው ተደብቆ ይቀራል። እኛ በ negativity ብቻ የምናየውን መጥፎ ነገር ብቻ ላይ focus ካደረግን ያ የተደበቀችዋ እንቁ እያበራች ወደ ውጭ እየወጣች እኛን የምታስደንቅ ልዩ የሆነች የእግዚአብሔር ስጦታ በልጆቻችን ውስጥ ያለውን ሳናይ እንቀራለን። ለዛ ነገር እውር እንሆናለን ማለት ነው። የልጆቻችን ተማሪ ከሆንን በኋላ ወደ አምስተኛው ደረጃ እንመጣለን። ወደ አምስተኛው ደረጃ ስንመጣ ልጆቻችን አስተማሪያቸው እንድንሆን ይፈቅዱልናል። አያቸው፣ እኛ የእነሱ ተማሪ ስንሆን እነሱ ደግሞ ያኔ በር ይከፍቱልናል። አስተምረኝ ይላል ልጆቻችን። ያኔ ለማስተማር እድል እናገኛለን። ያኔ በሕይወታችን ያለውን wisdom ለማስተላለፍ ከልጆቻችን የምንበልጠው አንደኛው ነገር እድሜ ነው። እድሜ ደግሞ ያደረገው ነገር ምንድን ነው? Wisdom ነው፣ ጥበብ ነው። በእኛ ሕይወት ውስጥ እግዚአብሔር የሰራው ነገር አለ፣ የምናስተላልፈው ነገር አለ። ያንን ግን ለማስተላለፍ አቅም ያስፈልገናል። ያ አቅም ደግሞ የሚኖረው በዚህ ውስጥ አልፈን የልጆቻችን ተማሪ ሆነን በዛ trust ውስጥ ልጆቻችን አስተምረን ብለው ልባቸውን ሲከፍቱልን ያኔ እናስተምራለን።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3።
Thank you for listening. Please subscribe and share with your friends and family.